ወንዶች በፍቅር መውደቃቸው የሚያሳዩ ምልክቶች። ወንዶች ከሴቶች የበለጠ ፍቅር ሲይዛቸው ስሜታቸውን መደበቅ ይከብዳቸዋል ነው የሚባለው። በዚህም የተነሳ ሴቶች በፍቅር የነወለሉላቸው ብቻ ሳይሆን ለእነሱ ጥሩ ስሜት ያላቸውን ወንዶች በቀላሉ ማወቅ ይችላሉ። ከዚህ በታች የተጠቀሱት 10 ምልክቶችም ወንዶች ፍቅር ሲይዛቸው በግልጽ የሚታዩ ናቸው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ የፍቅር ወግ ፕሮግራማችን ላይ እንገኛለን። ዛሬ እንግዲህ ወንድ ልጅ አንድን ሴት ሲያፈቅር የሚያሳያቸው 10 ዋና ዋና ምልክቶች አሉ። እነዚህን ምልክቶች ላስቃኛችሁ መጥቻለሁ ማለት ነው። መልካም ቆይታ። ወንዶች ፍቅር ሲይዛቸው ከሚያሳየው 10 ምልክቶች የመጀመሪያው የአይን እንቅስቃሴ። አይኖቻችን በልባችን የምናስበውን የመናገር ኃይላቸው ከፍተኛ ነው። እናም የአይን እንቅስቃሴ ምን እንደሚመስል በማስተዋል ወንዶች በፍቅር መወጥመድ ውስጥ መግባታቸውን ማወቅ እንችላለን። ወንዶች አይኖቻቸው በፀጉራችሁ፣ በከንፈራችሁና አፍንጫችሁ ላይ ካተኮረ ወይም አጠቃላይ ውበቶ በሚያደንቅ መልኩ ከተመለከቱ ወዶታል ማለት ነው። የአይን ሽፍታ ሽፍቶቹ ሲሰፉና ሲጠቡም ምን ያህል እንደወደደን ማወቅ እንችላለን። 2. የሰውነት እንቅስቃሴና ባህሪ። ወንዶች ለወደዷት ሴት በተለየ መልኩ ባህሪያቸውን ለስለስ አድርገው ለመቅረብ ይሞክራሉ። እነዚህ የባህሪ ለውጦች ለምሳሌ በቀን ውስጥ የምትገናኙበት ጊዜ በችግሮችሽ ሁሉ መፍትሄ ለማምጣት የሚያደርገው ጥረት፣ ስትገናኙ በፊት ላይ የምትመለከችው ደስታና የመሳሰሉ ጉዳዮች ማጥናት የእውነት የወደደሽን ወንድ ለማወቅ ይረዳሻል። ተገናኝታችሁ በምታወሩበት ጊዜ የሚያሳየው የሰውነት እንቅስቃሴም ይወደኛል አይወደኝም የሚለው ለመለየት ይረዳል። 3. ጥያቄ ማዥጎድጎድ። ወንዶች ጥያቄና መልስ የሚያበዙ ከሆነ ምናልባትም ሳይወድሽ አልቀረም። ከወደደሽ ቀንም አንስቶ ከወደዱት ቀለም አንስቶ እስከሚያደንቁት አርቲስት ለእርስዎ በጣም ቀላል መስሎ የሚታየውትን ሁሉ ለማወቅ የሚታትር እና ጉዳዩ አድርጎት በቁም ነገር የሚጠይቅሽ ከሆነ አዎ፣ እርሱ በፍቅርሽ መውደቁን ልትጠራጠሪ አይገባም። አንቺ ብቻም ሳትሆኚ ጓደኞችሽ ሳይቀሩ በሚያነሳቸው መሰል ጥያቄዎች ከተቸገሩ ምልክቱ የሚያሳየው ማፍቀሩን ነው። እንደ ወንድ ሁሉንም ነገር ማሟላት እንደሚችል በቃል ሳይናገር ለማሳየት ሲፍጨረጨር ካስተዋልሽው ጊዜ ስጪውና ተመልከችው። 4. አጋጣሚ በማይመስል ሁኔታ ሲያገኝሽ እና ክትትሉ ሲበዛ። እያንዳንዷን እንቅስቃሴሽን የሚቃኝ ከሆነና ሲያገኝሽም በአጋጣሚ እንደሆነ በተደጋጋሚ ለመናገር ከሞከረ አዎ በፍቅርሽ መውደቁን ያመለክታል። የፌስቡክ፣ ትዊተር፣ ዋትሳፕ እና መሰል የማህበራዊ ትስስር ገጽሽን እየተከታተለ እንቅስቃሴሽን የሚዘከዝክልሽ ከሆነም አፍቅሮሽ ሊሆን ስለሚችል ጊዜ ብትሰጪው መልካም ነው። 5. እኔን በእኛ ሲተካ። በፍቅር የወደቁ ወንዶች ብዙ ጊዜ በንግግራቸው እኔ ከማለት እኛ የሚለውን ይመርጣሉ። ይህም የሚወዱትን ሰው በሕይወታቸው ቦታ እንደሰጡት ያመለክታል። ስድስተኛ፣ በወደፊት እቅዱ ሊያካትትሽ ሲሞክር ካስተዋልሽ። ባስቀመጣቸው እቅዶች ውስጥ አንቺም አካል ከሆንሽ በእርግጥም ወዶሻል ማለት ነው። ለአብነትም በጓደኞቹ የልደት በዓል ከጋበዘሽ፣ ወደፊት ስለምትወልዳቸው ልጆች የሚቀልድ ከሆነ፣ በሕይወት ጉዞው ባስቀመጣቸው ግቦች የአንቺም ድርሻ ከፍተኛ እንደሆነ የሚነግርሽ ከሆነ እንደማይለይም መገመት ትችያለሽ። 7. ቤተሰቦቹን እንድትወጅለት ፍላጎት ካሳየ። በጣም የሚወዳቸውንና ለእርሱ ቁልፍ የሆኑ ሰዎችን ሊያስተዋውቅሽ ይፈልጋል። ቤተሰቦቹንና ጓደኞቹን ሊያስተዋውቅሽ ከወደደ ከአንቺ ጋር በሚያሳልፈው ጊዜ ደስተኛ ነው ለማለት ይቻላል። 8. ለጸብ ወይም ይቅርታ ለመጠየቅ ደፋር ከሆነ። አንዳንድ ጊዜ ጸብ የፍቅር ግንኙነት ጥንካሬን ያሳያል። በፍቅር የወደቀ ወንድ ለመደባደብ አሊያም ይቅርታ ለመጠየቅ አይፈራም። ይሁን እንጂ ወደ ጸብ ሲገባም ምቾት እንዳታጪ ይጨነቃል። የምትይውን ያደምጣል፣ ችግሩን ለመፍታትም ጥረት ያደርጋል። አፍቃሪ ወንዶች ክብር ወይም ዝና ለሚባሉ ነገሮች ቦታ የሚሰጡ፣ ችግር ሲፈጥሩ የሚያምኑና ይቅርታ መጠየቅ የሚወዱ ናቸው። 9. ሕዝብ በተሰበሰበባቸው ቦታዎች ፍቅራቸውን ይገልጻሉ። አፍቃሪ ወንዶች ሕዝብ በተሰበሰበባቸው ቦታዎች ፍቅራቸውን ለማሳየት አያንገራግሩም። 10. ሁሌም እንደሚያስብሽ የሚያደርጉ መልእክቶችን ከደረሱሽ። በቀን ውስጥ ባልጠበቅሽው ሰዓት አስቂኝ ቀልድ ይልክልሻል። እነርሱንና ያሳለፋችሁትን አስደሳች ጊዜ የሚያስታውሱ ነገሮችን ይነግርሻል። በአጠቃላይ አፍቃሪሽ በውሎው ውስጥ ስለ አንቺ የሚያስብ መሆኑን የሚያሳብቁ ነገሮችን ከማድረግ ወደ ኋላ አይልም። ውድ የተከበራችሁ የቻናል ቤተሰቦች፣ እንግዲህ ለዛሬ ወንድ ልጅ ሲያፈቅር ከሚያሳያቸው 10 ዋና ዋና ምልክቶች አይተናል ማለት ነው። እነዚህ ምልክቶች የሚያሳይሽ ከሆነ እውነትም የቀረብሽው ልጅ ወዶሻል፣ አንቺ መልካም ነገር አለው። ስለዚህም ቆም ብሎ ማየቱ የተሻለ ነው እላለሁ። መልካም የፍቅር ጊዜ። ይህ ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ የደውል ምልክቷን በመጫን ሌላም ጊዜ የምለቃቸውን ጠቃሚ ቪዲዮዎች ለመከታተል ያስችላችኋል። ለዛሬ የነበረኝ ይህን ይመስላል። መልካም።